ምንድነህ?
ታስረናል።
ምንድነህ?
ከእናት ከአባቴ መጣ አይነ ጥላ ቡዳ ዛር እድል የያዝን ከቤተሰብ እናበጣብጥ።
እሺ፣ መተት አለ።
መተት መተት እንዳያልፍላት 24 ሰዓት ትሰራለች። እንዳያልፍላት ወገቧን አሰርኳት። ግን እሷ ትሰራለች። ታስራ በሶስት በአራት ቤልት ታስራ ትሰራለች። እግሯን፣ እጇን፣ ወገቧን ጠቅላላ አብርሃሙ ስላሴ ትሰራኛለህ አንተ ነህ የሰራኝ እያለኝ ነው የምትኖረው።
ምኗን አሳመምክ? ምኗን ያዝክ? ምኗን ያዝክ?
ወገቧን።
ስንት ዓመት ወገቧን ያዝክ?
ብዙ ከልጅነቷ ነው የባሰው። ከ20 ዓመት በኋላ ምንም እንዳትሰራ፣ እሷ ግን ትሰራለች ትሰራለች። ልገላት ስንት ጊዜ ስንት ጊዜ ከመኪና አደጋ ከሬሳ መሀል እሷን ብቻ ድንግል እያለች።
ዲስክ ነው?
ድንግል እያለች።
ዲስክ ነው።
ዲስክ ዲስክ።
ስንት ዓመት?
ስድስት ዲስክ አለ ሐኪሙ። ዶክተሮች አልችላሉ። ስድስት ዲስክ። አበሻውም አሁን ይሄንን የሰጣት እያሰራ በሳምንት 3 ቀን እያሻት ወጌሻ ነኝ ብሎ።
ስንት ዓመት ነው ዲስክ ከተባለች? ስንት ዓመት?
20 ዓመት፣ 20 ዓመት። አዎ።
20 ዓመት።
20 ዓመት። እሷ
ይህን ስንት ጊዜ አሰረች?
አስራ ምናምን ዓመት ታስራለች። ይሄኛው ደግሞ አሁን ሌላው ነው። ዶክተር ሳይሆን ባበሻ ጀማል አብዶ የሚባለው ጌሻ ሶስት ነበር። ዛሬ ፈታውን ይሄንን ብቻ ይዛ መጣችው። መተኛት አችልም፣ መስገድም ከልክሏታል። እሷ።
ሌላስ? ምን ምን ነው የማትችለው? መተኛት አትችልም። ሌላስ?
መቀመጥ፣ ልጆቿ ናቸው።
ጎንበስ ማለት አትችልም?
አትችልም፣ ታስራለች። ጫማ የሚያደርጉላት ልጆቿ ካልሲም ፓንትም ምንም ፓንት ራሱ እግሯ ላይ አትደርስም። መሬቱ ሩቅ ነው ለሷ። ልጆቿ ናቸው እዚህ ያሉ ልጆቿ።
እሰር ነው የተባልከው?
አይነ ጥላ እሰራት፣ ቤተሰቧን ትረዳለች። ማትሰራው ነገር የለም። በታታ እንኳን ኑሮዋንም ጸበል ሄዳለሁ ብላ ከኑሮ ወጥታ እየተንከራተተች ናት።
ዛሬ ነው የተያዝከው?
የተኮራተ
ዛሬ ነው የተያዝከው?
ዛር ከእናት ዛሬውን ገና በማትሄደው ጸበል የማትሄደው ገዳም የለም።
ዛሬ ነው የተያዝከው ወይ?
ትሰግዳለች፣ ትጮኻለች። ቀኔ አንድ ቀን ነው ትላለች። አንድ ቀን ነው ትላለች። ተስፋ ቆርጥም። ተስፋ የሚያስቆርጥ በሐኪም እንነግራታለን። በሐኪሞች ብሯን ሁሉ አስጨረስ። የሰራኝ አብርሃሙ ስላሴ ነው፣ ቀን አለው እንደገና ይሰራኛል ትላለች ትላለች። ተስፋ ሲያስቆርጧት
ጎንበስ ቀና በልሽ አሁን።
ቅድም እኮ ሰገደች።
ሰገደሽ በልሽ። ጎንበስ ቀና በል። ቶሎ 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 ፍታ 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 በጌታችን በኢየሱስ ክርስቶስ ፍታ ቶሎ።
ክብር ላንተ ይሁን፣ ክብር ላንተ ይሁን አብርሃሙ።
ቶሎ ቶሎ አስራ ማጎንበሳችን መቀመጣችን መነሳታችን አሁን ቅድም ጸበል ነው ሲፈተሽ የተያዘው፣ ራሱን የፈታው ወዲያው ነው። ልጆቿ የት አሉ? ልጆቿ ጽናት የት አለች? ጽናት
ጽናት።
ጽናት ሌላስ?
ጽናት።
ጽናት ኔ ጽናት።
አቤት አብርሃሙ ስላሴ ተስፋ አለኝ፣ ተስፋ አለኝ። የሚመካ ቢኖር በሱ ይመካ። የሚመካ ቢኖር መስገድ ቻልኩ፣ መስገድ ቻልኩ።
ጽናት
ጌታ ሆይ አብርሃሙ ስላሴ ድንግል ኪዳነ ምሕረት እናቴ መቀነትሽን ስጪኝ ብያት ነበር። ክብር ላንተ።
ደህና ነሽ? ልጇ ነሽ?
እሷንም እቃ አስነሳታለሁ፣ እቃ አስነሳታለሁ፣ እቃ አስነሳታለሁ። የሌብነት መንፈስ ገብቼባት።
ስንት ጊዜ ነው ከታመማች እናታችሁ?
ብዙ አመት ነው።
እነሱ
ብዙ አመት ነው
አታጎነብስም?
አታጎነብስም። እኛ ነን ሁሉንም ነገር የምናደርግላት። ሁሉንም ነገር እኛ ነን የምናደርግላት። ምንም አትሰራም።
እንዲህ ብላ አታውቅም።
ሌሊቱንም አትተኛም፣ አትቀመጥም። መቀመጥም መተኛትም አትችልም። ጎንበስ ብላ እንኳን ልብሷን መቀየር አትችልም ነበር።
ይህ ተአምር ነው።
አዎ፣ መስገዷ ራሱ ዛሬ እንደዚህ መስገዷ ራሱ ትልቅ ተአምር ነው። ትልቅ ተአምር ነው። ዛሬ እንደዚህ ሰግዳም አታውቅም። ሁሌ መኝታ ተኝታ አታውቅም። ሌሊቱን እንዲሁ ቁጭ ብላ ነበር የምታድረው።
ና አንሳ እስኪ፣ ና አንሳው፣ አንሳው እስኪ። ቀለድክባት እኮ አንተ 20 ዓመት ቀለድክባት። እ እ እ ይሄ የቱ ጋር ነው የሚታሰረው?
አይነ ጥላ ከየት ከግል ይሄኛው እዚህ ነው። ጡቷን ሁሉ ጎድኗን ይዣታለሁ።
እንደዚህ?
እዚህ ጋር ደግሞ አለ የታችኛው ሚስ መቀመጫው እንዳለ የደነዘዘ ነው። እኔ አጥንት ቲቢ ይሆን እንዴ ትላቸዋለች ዶክተሮቹ፣ ግራ ይገባቸው። የአጥንት ቲቢ ይሆን እንዴ መቀመጥ አትችልም፣ ይደነዝዛል። በቃ እንደውም አይሰራ። ይሄ 6 ዲስክ ነው ያለው። ይሄ የአሁኑ ወጌሻ 3 መልሻለሁ ይላል። ይሄው አልተኛ እነዚህን ሰጠኝ፣ በማታ ነው የሰጠኝ። ይህን ምክንያት
ዛር ማን ትባላለህ? አይነ ጥላ ነህ? ዛር ማን? ጠቋርና አዳልሞቴ
አይነ ጥላ ዘሮቿ፣ ዘመዶቿ፣ እህቶቿ
የቤተሰብ ጣጣ ያልከው ምንድን? ጠቋርና አዳልሞቴ ሰንጋል
እነሱ አይነ ጥላ ቡዳ ዛር አያቶቿ ደግሞ የሚገብሩት አለ። ከዛ ሁሉም ግን ወደ ንስሐ እሺ
አሳያቸው እስኪ። ይኸው እንግዲህ ይሄ ነው ብዙ ሰው ታስሮ ይኸው እንግዲህ የሚኖረው ይሄ ነው። የዓመት በዓመት በዚህ ታስራ እንግዲህ ተመልከቱ። እንግዲህ ይሄ የወጌሻ ነው።
ይሄ ወጌሻ ነው።
ይሄ ደግሞ ሕክምናው።
ይሄ ወጌሻው ጋር ሐኪምም ሌላ 3 ቤልት እንደዚህ ሰጥቶኛል። እንደውም ሕይወትሽ እስካለ ድረስ እንዲሁ በፊዚዮቴራፒ እየታገሽ ቁጭ በይ ነው እንጂ ተስፋ የለሽም አትድኝም ብለውኛል። ያልሄድኩበት የለም።
ይሄ ወጌሻ ነው እንግዲህ በባህላዊ የሚታሰር ነው። ይሄ ደግሞ እንግዲህ ዘመናዊ በዘመናዊ የሚታሰር ነው። እንግዲህ ያው ወገብ ተብሎ ዲስክ የወገብ ምናምን ተብሎ እንግዲህ በዚህ ነው እንግዲህ ታስሮ እንግዲህ 20 ዓመት ታስራ የነበረ ሴት ነች። እንግዲህ ዛሬ አጋንንት ታስሮ ድግም ታስሮ ዛር አስራ አይነ ጥላ ቡዳ አስሮ የነበረ ነው። እንግዲህ ዛሬ እንግዲህ እንትን ያለ በምን የገባው መተቱ በምን የገባው በምን የገባው?
ልጆቿን ሁሉ እየበላው እየገደልኩ ልጆቿን ለዘመናት ልጆቿን ጨርሼ ጨርሼ አስራት እነዚህ ሰጣት። ድንግል እንዳለች ድንግል እያለች እነዚህን አስራት ሰጣት፣ አስራት ሰጣት። አሁን ደግሞ ከኑሯ ከትዳሯ ድርጅት ያላትን ብን አድርጌ ፍልሰታን እንደመጣች ጸበል ይኸው ቀርታ በየሜዳ ላይ በቆሎ ትሸጣለች ድርጅት ያላት። እሷ ግን አምላኬ ምንም አያደርግልኝ ንብረት ድንግል እዚህ ቦታ ላይ እኝ በቆሎ እየጠበሽ ሄጬ አስራት እያወጣሁ በቀን አስራት ብዬ በቆሎ መንገድ ላይ እሸጣለሁ።
ያዘው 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 ና ና ተንስ ተንስ ያዘው ነው ወደዛ ሩጥ እስኪ እንዲህ ከፍ አድርገው ከፍ አድርገው ብድግ ብድግ ይኸው በስላሴ ስም ፈትቻለሁ እያልክ ሂድ ወደዛ ሩጥ ወደዛ ሩጥ ቶሎ።
ክብር ላንተ።
የዓመት እስር እግዚአብሔር ይመስገን፣ ስላሴ ይመስገኑ፣ ስላሴ ይመስገኑ። የአብርሃሙ ስላሴ የዘላለሙ ስላሴ አጋንንት ያስራል፣ ስላሴ ይፈታል። አጋንንት ያስራል፣ ኢየሱስ ክርስቶስ ይፈታል። ይሄ እኮ ቀላል አይደለም ወገኖቼ። 20 ዓመት እንዲህ ታስሮ ታስሮ ተንበከክሽ ተንበከክ ተንበከክ 20 ዓመት የሚቀር እንዲህ ነው እኮ በቃ ታመን ሐኪም ቤት እንሄዳለን። ከዛ የበለጠ ማሰሪያውን ሰጥቶ እንመለሳለን። ታስረን ቁጭ በቃ የለማ ሁሉ ነገር ሕክምና አይፈታም እኮ ሁሉ ነገር ሕክምና አይፈታም። ሁሉን ሕክምና አይፈታም። ሁሉን የዓለም ሳይንስ አይፈታም። የዓለም እውቀት ሁሉን አይፈታም። ሁሉን የሚፈታ እግዚአብሔር ብቻ ነው። ሁሉን የሚያስተካክል እግዚአብሔር ብቻ ነው። እምነታችን ከዛ ወደዚህ ካልመጣ ወደ እግዚአብሔር ካልሆነ በጣም አስቸጋሪ ነው። አይሆንም ተብሎ እኮ መጨቃጨቅ እኮ አያስፈልግም። እዛ አይሆንም ካለ ዶክተር በቃ እድሜ ልክ ትኖራለህ እንደዚህ ታመ ከተባለ እኮ መዛጋ እኮ ጊዜ ማጥፋት አያስፈልግም። አይ እግዚአብሔርን እኔ እምነቴን በእግዚአብሔር ጋር አድርጌ ከእግዚአብሔር ጋር ብኖር ይሻላል ብሎ ከእግዚአብሔር ጋር መሆን እኮ ይሻላል። በእምነት እሱ መለመን ይሻላል። እግዚአብሔር ይፈታል። እቺ ሴት ልትፈታ 20 ዓመት ጠብቃለች። መጻጉዕ ሊፈታ 38 ዓመት ጠብቋል። ጌታችን ኢየሱስ ክርስቶስ በ38 ዓመቱ ነው መጥቶ የፈታው። እቺን ሴት ዛሬ ጌታችን ኢየሱስ ክርስቶስ በ20 ዓመት መጥቶ ፈቷታል። እኛ መቼ እንደሚፈታን አናቅም እኮ ስለማናውቅ በትዕግስት እሱን እየለመን መጠበቅ ነው። አንድ ቀን እስኪፈታን ድረስ፣ አንድ ቀን እስክንፈታ ድረስ። መተት እኮ ያልያዘው ሰው የለም። መተት ያልጨረሰው ትውልድ የለም። በመተት እኮ አልቀናል። በድግምት አልቀናል። የቤተሰቡ ዛሩ አይነ ጥላው ቡዳው ተውት። አሁን መተቱን የባሰው እነዛን ሁሉ እየቆሰቆሰ እንዲሰሩ የሚያደርገው ድግምቱ ነው። አብዛኛው አሳሪ ሆኖ ቁጭ አለ። አሳሪ አሳሪ ከተማው አብዷል፣ ሀገሩ አብዷል። ሰው የሚሰራውን አያውቅም። በቃ ሁሉም መታች ሆነ። እንዴት አይነት ነገር እንደሆነ አላውቅም። ድህነት ሲበዛ መተቱን በዛ። ድህነት ሲበዛም ጠንቋዩም መተተኛውም መሪጌታ የባህል ሕክምና ደብተራ ከሌ ለስራ ለእድል ለገበያ ለግርማ ሞገስ ምናምን እያሉ በቃ በየመንደሩ የገበያ ንግድ አድርገውት ከፍተዋል። ሰው አይ ንግድ የተበላሸ እስኪ፣ አረ እድሌ የተበላሸ እስኪ፣ ግድ የለም እድሌ ይከፈታል። ስንት ሰው ታውቃለህ? አረ አንድ 50 ሰው አውቃለሁ። በቃ ስማቸውን ስጠኝ። ከ50ው ውስጥ እድላቸው ጥሩ የሆነውን አንተ አስተላልፍልሃለሁ። የእኛ ታመጣ። እሺ 20 ሺህ 30 ሺህ አምጣ። እሺ 100 ሺህ አምጣ። እሺ 500 ሺህ አምጣ። እሺ ይህን ቅበር ህንፃ ላይ 1 ሚሊዮን አምጣ። እሺ ይህን ግደል፣ ልጅህን ግደል። እሺ እገላታለሁ። በቃ ይሄ ነው እኮ እውነታው፣ ይሄ ነው። የእኛ ማንነት ይሄ ሆኗል። የእግዚአብሔር ሰዎች ልንሆን አልቻልንም። የእግዚአብሔር ሰዎች ልንሆን ክፉዎች ነን። ክፉዎች ክፉዎች ነን። ክፋታችን ጥግ ደርሷል። ጥግ ጥግ። እግዚአብሔር ሁሉን ይመረምራል። በእንዲህ አይነት ህይወት ውስጥ ያላችሁ በንስሐ ተመለሱ ወደ እግዚአብሔር። አይጠቅማችሁም። ሌላውን አስራለሁ ብላችሁ እናንተ ታስራችሁ ለዘላለም በገሃነም ስትቃጠሉ ትኖራላችሁ። ንስሐ ግቡ። የታሰረን እግዚአብሔር ይፈታል። የታሰረን የወደቀን ያነሳል እግዚአብሔር። ብወድቅ በስላሴ እነሳለሁ፣ ብፍገመገም ስላሴ ይደግፉኛል፣ ብሞት በስላሴ እነሳለሁ። ያግ በሰይፈ ስላሴ አይደል እንዴ? ስለዚህ ስላሴ ያነሳሉ። የታሰረን ሁሉ ስላሴ ይፈታል። ከታሰርንበት ቅድስት ስላሴ ይፍቱን። የታሰርንን ሁላችን ቅድስት ስላሴ ይፍቱን። እኛ ብቻ አይደለም፣ አገራችን ታስራለች። ኢትዮጵያን ቅድስት ስላሴ ይፍቱልን። ቤተ ክርስቲያናችን ይፍቱልን። የእኛን ሕይወት እንቆቅልሻችን ሁሉ ድንግል ማርያም ትፍታልን። በስተዘጋጅ አፍልጡ አፍልጡ። አጠቃላይ ስንት ናችሁ? አይነ ጥላ ሌላስ ሌላስ?
በልጅነቷ በጨሌ የገባ እናቷ ሕፃን ሆና ስትታመምበት ዘመዶቿ ጋር ስትጠይቅ ጨሌ ግዢና አስቀምጪ አሏት።
እሺ
በእሷ ስም አሏት። እሷ ግን ነፍስ ካወቀኝ በእኔ ስም እንዴት ብላ አውጥታ አስጣለች። እሷ ከዘመዶቿ ቀድማ አምላክን የተከተለች እሷ ብቻ ናት። ገና በ15 ትሰራለች፣ እናቷን ታግዛለች፣ ዘመዶቿን ታግዛለች።
ምኗን ቀና አባት ለምን አሰካት?
24 ሰዓት ትሰራለች። ለእናቷ ትታዘዛለች።
አጠቃላይ ስንት ናችሁ?
ሶስት።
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 እሺ አፍልጡ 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 አፍልጡ። ከውስጥ እግሯ ጀምሮ አፍሬ አፍሬ እ?
መንፈስ ዕቃ እንድታነሳ
ከልጆቿ ከህይወቷ ከዘመኗ በትዳሯን ጤናዋን ልቀቅ፣ ቶሎ ጤናዋን ልቀቅ፣ ቶሎ ወገቧን ፍታ፣ ቶሎ ቶሎ ከወገቧን ውጡ፣ አፍልጡ፣ አፍሬ አፍሬ ሰራዊታችሁን ሰብስቡ፣ ከውስጥ እግር ጀምሮ ቶሎ ቶሎ
ልጇ ላይ ቀጥቅጣለች።
አፍሬ አፍሬ ቀጥቅጣለች።
መቀጥቀጥ ነው ስራዋ።
አ?
ስራዋ መቀጥቀጥ ነው።
አ?
እድሜ ልኳ መቀጥቀጥ ነው።
ቀጥቅጣለች።
አስራ ምናምን ዓመት አዎ፣ ሁሉ ይቃወማታል።
እ?
መቀጥቀጥ ነው። ሌሊትም ቀንም ለመቁጠሪያ።
ለመቁጠሪያ ምን እያሉ ይቃወሟታል? ስቀጠቅጥ
የሚቃወሟት ዘመዶቿ ዘማይሆንበት ቦታ ትሄዳለች። የእሷ ጸሎት ይለያል ይላሉ። ጸሎቷ ይለያል ይለያል። የእናንተን አስተምሮት ለዘመናት ስትከተል የመምህርን ግርማ ለአስራ ምናምን ዓመት ለአስራ ምናምን ዓመት
ተንበርከክ ተንበርከክ ተንበርከክ። እጅ ወደ ላይ እጅ ወደ ላይ እጅ ወደ ላይ እግሯን ፍታ። በቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ስም ድግምታችን ፈርሷል።
በቅድስት ሥላሴ በጌታ ክርስቶስ ስም ድግምታችን ፈርሷል።
ወገቧን ፈተናል።
ወገቧን ፈተናል።
ጤናዋን ለቀናል።
ጤናዋን ለቀናል።
በድንግል ማርያም ስም ሁላችንም የዛር መንፈስ፣ የጨሌ መንፈስ፣ የዓይነ ጥላ ቡዳ መንፈስ፣ የመተት መንፈስ ለቀናት ወደ ሲኦል እንገባለን።
በድንግል ማርያም ስም ሁላችንም የዛር መንፈስ፣ የጨሌ መንፈስ፣ የዓይነ ጥላ ቡዳ መንፈስ፣ የመተት መንፈስ ለቀናት። ወደ ሲኦል እንገባለን።
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅድስት አርሴማ ስም ከዛሬ ጀምሮ አንደርስባትም።
በቅዱስ ሚካኤል በቅዱስ በቅድስት ከዛሬ ጀምሮ አንደርስባትም።
በቅድስት ሥላሴ ስም ለቀናት ለቀናት ወደ ሲኦል ገብተን እንታሰራለን።
በቅድስት ሥላሴ ወደ ሲኦል
ልጆቿን ለቀናል።
ልጆቿን ሕይወቷን ዘመኗን ጤናዋን
ሕይወቷን ለቀናል። ዘመኗን ለቀናል። ጤናዋን ለቀናል። በግ ሶስት ጊዜ ጩኑ ወጡ። ሶስት ጊዜ ጩና ወደ ሲኦል ግቡ። ቶሎ እንዳትደርሱባት በቅድስት ሥላሴ ስም ውጣ። እግዚአብሔር ይገስጽ።
ነግሬሃለሁ። አብርሃሙ ሥላሴ ቀናለህ ቀናለህ የሰራኸኝ አጥንቶችን የገጠምክ አንተ ነህ።
እግዚአብሔር ይመስገን። አረ እግዚአብሔርን አመስግኑ ምዕመናን፣ እግዚአብሔርን አመስግኑ።
ተስፋ አድርጉ። ለእኔ ደረሰ፣ ለእናንተ ይድረስ። ብዙ ደጅ ጠንቻለሁ። ሰዎች ሲፈወሱ አላኮርፍም። የእኔ ቀን ገና ነው። ያደፈጥክ እያልኩኝ ነው የምቀጠቅጠው። ያደፈጥክ ውጣ፣ በልጆቼ ላይ ያለክ በወገቤ አጥንቴን ይዞ አከርካሪቴን ሽንቴን መሽናት አልችል። ልጆቼን ይዘውኝ ነው ለዘመናት። ቆሜ ሲሄድ ግን ሰዎች ደህና አይደለች እንደ ይሉኛል። የሚያውቀው አንተ ብቻ ነህ የምታውቀው። ድንግል አንቺ ብቻ ነሽ የምታየኝ፣ በስውር የምታየኝ። ምክንያት አለክ፣ ምክንያት አለ ነው ምለው። ምክንያት አለ፣ ቀን አለ በሉት። እኔ ብዙ ተስፋ አስቆርጠውኛል። ያልሄድኩት ቦታ የለም፣ ያልሄድኩት special የለም፣ ያልሄድኩት ወጌሻ የለም። ተስፋ ቆርጬ በተቀመጥኩት እግዚአብሔር ባንተ ተስፋ አይቆረጥም። አብርሃሙ ስላሴ የሰራኸኝ አጥንቶቼን ስጋዬን የገጣጠምክ አንተ ነህ፣ ሌላው አይችልም። አሁንም ቀን አለው። ዲስኮችን በቦታ ትመልሳለህ። ልጆቼን ጠይቁ፣ እንዲህ ነው ምለው በሄድኩበት ቀን አለው። ሰው ሲፈወስ ዲስኮ ሲፈወሱ አኩርፌ ሄጄ አላቅም። የእኔ ቀን አለው። ምን አባ ሆነህ አደፈጥክ? በስላሴ ስም በምወዳት በኪዳነ ምሕረት ስም ራስን ግለጥ፣ ራስን ግለጥ ያደፈጥክ እያልኩኝ ዛሬን ቀን አየሁ። እኔ ያየሁትን እናንተም እዩ። ለእኔ ደረሰ። እኔ እንጃ አባ፣ ለእኔ ደረሰ አባ።
እንኳን ደስ አለሽ፣ እንኳን ደስ እሰይ እሰይ እሰይ፣ እንኳን ተፈቱ።
በጣም ከባድ ነው አባ፣ ከባድ ነገር ነው እኔ ያሳለፍኩት።
በቃ ያው እግዚአብሔር በቃ አለ እኮ፣ በቃ አለ በቃ ያው ፈታሽ።
አዎይ እንደሚለኝ ተስፋ አለኝ። የሚመካ ቢኖር በእግዚአብሔር ይመካ፣ በሐኪም አይደለም።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ወይኔ ለእኔ ደረሰ አባ። እሷ ዕቃ ተነሳብኛለች።
ችግር የለም።
እሱን እንዴት ላድርግ?
የመጣሽ ተመቃቅ፣ እሺ፣ የመጣሽ ተመቃቅ፣ ችግር የለም።
እሺ እድሜና ጤና የሰጠውን ጸጋውንም ጨምሮ ጨምሮ እቤት እርሶ በሚገስጹበት ጊዜ እኔ ራሴ አይነ ጥላ መንፈስ ሲሉ አይነ ጥላ መንፈስ፣ ውጣ ሲሉ ውጣ፣ ጸሎቴን ተንበርክኬ ካልደርስም
በሰላም ወደ ቤታችሁ ሂዱ። ስንት ዓመት በዚህ እንትና አሰርሽ?
15 ዓመት ምናምን በላይ ነው።
በዚህኛው
አዎ ሁለት ነው እኮ አባ፣ እዚህ ድረስ ነው። ይሄ አጥንቴን እየደነዘዘኝ ስተኛ የቆረቆር 24 ሰዓት ነው።
በቃ 24 ሰዓት ነው የሚያምሽ።
ምንም ነገር ምናምን ከወደቀ ልጆቼ እስከሚመጡ ከዛ አሁን እንደዛ ሞኜ እየሰገድኩበት አሁን አመት ከምናምን ከዛ ወዲህ በቃ በጣም አሰረኝ። እዛ አልጋው ላይ ኮምፖርሳቶ አደርግና ጨርቅ አረግና እንበረከካለሁ። እጽፍና ወረቀት አይነ ጥላ ቡዳ ዛር ከአያት የመጣ ምናምን እያል ጉልበቴ ስራ አደርገውና መስገድ አልችልም፣ ግን ለአብ ሰግዳለሁ ለወልድ ሰግዳለሁ እያልኩኝ ሁሉንም የአምልኮ ስግደቶች እሰግዳለሁኝ። በቃ እንደዛ እያረኩ መስገድ ባልችልም እየኝ፣ ምክንያቴን እይ፣ ፍታኝና ደግሞ ታምርህን ላሳይ፣ ታምርህን በእኔ ላይ ግለጽ እስቲ። በእኔ ሁሉ ተስፋ ቆርጧል፣ ዘመዶቼም ትዳሬም ሁሉም ነገር ድንግል ብቻ ናት ከኔ ጋር ያለችው እያማለደችኝ። ጌታ ሆይ አብርሃሙ ስላሴ የእኔ እኮ እንዲህ የሚወራ አይደለም አባ፣ ከባድ ነው እኔ ያሳለፍኩት። ይኸው ሜዳ ላይ ነው ያለሁት። በቃ እንደዛ ነው አባ፣ ከባድ ነው።
እግዚአብሔር አሁን ሁሉን ያስተካክላል።
እስቲ ዳሱት አሁንም ወይ ስላሴ ወይ ዳሱት።
እሺ በቃ ምን ስገጂ፣ እስኪ ስገጂ።
ኧረ ጉድ ፈልቶ እኔ እኮ እንዲህ ብዬ ቃል አነሳም። ይኸው ለእሱ ማይደበቅ ልጆቼ ናቸው ፓንት የሚያደርጉት። ስሙ የእውነት ይመስላችኋል? ጫማ አድርጌ አላውቅም ለዘመናት ነጠላ ጫማ እግሬ ሲበጣጠስ፣ እነዚህ ትዕግስት ያላቸው ልጆች እስከ መጨረሻው እናቴ አይዞሽ እያሉ ሁሉን ነገር እጥብ እያደረጉኝ እንዲህ ማን ነገር ነው የምነግራችሁ። እኔን ስሙኝ። ሴቶች ስትታጠብ ወንዶችም እጃችሁ እንዴት ይደርሳል ለመታጠብ? እጄ እንዴት ይሄ ስለታሰረ እንዴት ልድረስ ለመታጠብ? ባርኮ ሰጥቶኝ እነዚህን አስራቶች በእነሱ እግዚአብሔር እኔ እንጃ እኔ ምን እንደምል አላውቅም። ለእኔ የደረሰ ለእናንተ ይድረስላችሁ። ሰውም ምኑም ጎረቤቱም ጓደኛውም ሁሉም ተስፋ ቆርጦብኝ ይኸው እንዲህ ትመስላለች ምኗን ነው የሚያማት እንጂ ማንም አያምንም። ለእኔ የደረሰው አብርሃሙ ስላሴ ለእናንተ ይድረስላችሁ። ድንግል ትድረስላችሁ፣ ድንግል ትድረስላችሁ።
ስገጂ እስኪ አሁን ስገጂ የእኔ እናት።
አብርሃሙ ስላሴ የሚመካ ቢኖር አቤት አቤት አባቶ ምን ይሳናል? ለአንተ ምን ይሳናል? ለአንተ ምን ይሳናል?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
የሚመካ ቢኖር በሱ ብቻ ይመካ። መሬቱ ለእኔ ሩቅ አገር ነው። ሩቅ አገር ሰው የማያውቅልኝ ሩቅ አገር ነው። ሩቅ አገር ነው መሬቱ። እቃም ከወደቀ እንዲያድርጌ ከትምህርት እስከሚመጡ ነው የምጠብቃቸው። አባ ምኑን ከምን ልንገራችሁ፣ ከባድ ነው ያሳለፍኩት። ስንት ጊዜ ወገቧን ከልጅነት ጀምሮ እንደዛ ሲሆን እንደዛ ሰው መጨረሻ የመኪና አደጋ እንደገና በጭነት መኪና መንገድ መስመር ነው የምትሰራው። ክፍለ ሀገር ስትሄድ መኪናው ተገለበጠ። እሷን ወስዶ ጫካ በጭንቅላቷ እንዲህ ተደፍቶ ያ ወገቧ እንዲሰበር ወደዛው እንትን አለ። ሌሎቹ ካህናቶች አሉ፣ ጓደኞቼ ማአት ነው 20 ምናምን ሰው እዛው ፍን ብሎ ሲሞቱ እኔ ብቻ ቀረሁኝ። ይሄው ወገቤ ወዲያው ወስዶ ወደ ከፍተኛ ሲያሳዩ ደህና ነው አሉ። ይሄው እስከ ዛሬ ተደብቆ ስንት ጊዜ ሊገለኝ ያለውን እኔ ስለማቅበት እታገለዋለሁ። ተስፋ አልቆርጥም። ለምሳሌ ፈወስም አልልም። የሚፈልግብኝ ነገር አለ፣ የቀረ ነገር አለ። ንስሐ የቀረኝ ምን ይኖር ይሆን? ቆይ እስቲ እያልኩኝ ነው። እውነቴን ነው፣ እውነቴን ነው። ከልጅነት እስከ እውቀት በጣም ፈተና አይቻለሁ። ይሄ ድንቅ ታምር ነው። ሰሩኝ አብርሃሙ ስላሴ ደግሞ ሰሩኝ፣ ወደቀ።
ወደቀ አዩ በቃ አዩ አይ ወደ መሬት አይ ወደ መሬት በቃ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ኧረ ምን ያድርግልኝ እማ እኔ በእጄ በጌታ በኢየሱስ ሺህ ብር ነው ይኸውልህ አባ ወጌሻው 80,000 ብር ብሎኝ የለኝም ብዬ አልቅሼ 50,000 ብር ነው ጀማል አብዶ የሚባል እዛ ወደ እንቁላል ፋብሪካ አልቅሼ አልቅሼ በ50,000 ነው ማሸት። እንትኖቹ ምንድን ነው ዶክተሮች አይታሽ በህይወት እስካለሽ በፊዚዮቴራፒ ብቻ እንጂ ወጌሻ ምንም አትሂጂ ብለውኛል። ድንገት አጋጣሚ አሁንም ወደኩ፣ ብዙ ጊዜ ወድቃለሁ። ይዘውኝ ልጆቼ ሲሄዱ 80,000 አለ የለኝም ብዬ አልቅሼ በ50,000 ነው ይሄ ቤልት ሁለቱን 15,000 አንድ ላይ በቃ እንደዛ ነው አባ። ግን ከባድ ነው። በሳምንት ሶስት አራት እዛ ሄዶ ለመመለስ ያለብኝ ስቃይ፣ ገብቼ የምሰቃየው ስቃይ ሰው ዳንኩ ይላል። እኔ ግን የሚያድነኝ እሱ ብቻ እንደሆነ አቅ ነበረ አቅ ነበር። ሰው ነኝና ነው ወደ ጎሻ የሚሄድኩ። ይሄንን ያህል ዘመን ሲሄድ ስሆን የትም አልሄድኩ። ግን ያልሄድኩበት ጸበል የለም፣ ያልሄድኩበት ጸበል የለም፣ ያልተማጸንኩት የለም። ግን ሳልፈወስ ስቀር እንደዛውም ሆኜ ሽንቴን ሰው እያሸናኝ እንደዛውም ሆኜ ቀናለው። ይሄንን ነው እንጂ ተስፋ ቆርጬ የሚመካ ቢኖር በእግዚአብሔር ይመካ ይመካ። ቀናለው። ተስፋ አትቁረጡ፣ ተስፋ አትቁረጡ። ቀናለው። እንዳው ምን እላለሁ አባ እንደው ሲሻለኝ ትንሽ ሲሻለኝና ሲያመኝ አንድ አይደለም። ጌታ ሆይ ይሄንን ህመም አድነኝ አይደለ የሚባለው። እኔ ከላይ ላይ ባይጠፋ ሁሉ ብያለሁ ብዙ ጊዜ። ለምን በታመምኩ ቁጥር የቀረኝ ምን ይሆን ብዬ በጣም ነበር የምጸጸት። ምን ይሆን የቀረው? ምን ያልተናገርኩት አለ? ያጠፋሁት ምን ይሆን? ይሄ መንገድ ላይ ምናምን እየሸጥኩ ከስንት ድርጅት ካፌዋ ምኗ ምኗ ስንት 15 ሰራተኛ የምታስተዳድርበት ድርጅት አውጥተን እንትን ፍልሰታ ምን ጊዜም በአመት በአመት ሄዳለሁኝ። ስለዚህ በዛን ጊዜ ወጣው በዛው ቀረሁ። የሜዳ ላይ በቆሎ እያወጣው እየሸጥኩ እሱን አስራት 100ም 50ም በየቀኑ እሱ ለአስራቴ አታሳጣኝ፣ ልጆቼ ማበላው አታሳጣኝ፣ ሌላ አልፈልግም። ይሄንን ነው። ይኸው ማዕድ ድርጅት አለኝ።
እምነትሽ ጽናትሽ ነው ያዳነሽ።
እኔ የለኝም፣ እኔ የለኝም።
እምነትሽ አድኖሻል።
የዋሁ ነው ድንግል የዋኋ ኪድዬ እሷ ናት እንጂ እኔ ምንም ስራ የለኝም።
እምነትሽ አድኖሻል። አንቺ ሴት
እንደኔ ኃጢአተኛ የለም። አባ እድሜ ከጤና ጋር ይስጡ፣ ጸጋውን አሁንም ያብዛሉ። የሚፈታተነውን ጠላትን ክርስቶስ ሲኦል ይክተትላችሁ። የእናንተን ስም ጎበዝ አባቶች ብለን ባነሳን ቁጥር በሰዎች እየተጠላን ነው። ግን ምክንያት ስላለ ነው፣ ምክንያት ስላለ ነው። መንገዱን እውነቱን የሚከተለውን ያጠቃዋል። መዶሻ ይበዛል፣ የሚቀጠቅጠ ይበዛል። እናንተን ጸጋውን ያብዛላችሁ አባ። እኔ ሌላ ምን እንደምል ምን ነገር አላቅም። እና እኛ የደከም እንዴት እነዚህ ገህና ቀሲስ ሄኖክ እንዴት መምህር ግርማ ጋር እንዴት ትሄዳላችሁ? እነሱማ እንደዚህ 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 እንደዚህ። እኔ ወንድም መሎክስ ያለኝ በጣም ቤተሰቡን እያሳደመብኝ እንዲህ ከእኔ የበለጠ እምነት አላቸው፣ ጸጋ አላቸው። 24 ሰዓት ይጸልያሉ። እኔ ደካማ ነኝ፣ ሲያቅተኝ ተኝቼ እኮ ምጸልይ ነኝ። ስለዚህ የእነሱ ይበልጣል እያልኩ አባ ኧረ ብዙ ነው፣ ኧረ ብዙ ነው፣ ኧረ ብዙ ነው።
እንኳን እግዚአብሔር ደረሰልሽ።
ጸጋውን ብዙ
መዳን ለዚህ ቤት ሆነ ነው ዛሬ። እንኳን ደስ አላችሁ።
ጸጋውን ብዙ ያርግላችሁ።
እግዚአብሔር ያሳድጋችሁ።
ለእኔ ደረሰ ድረስላችሁ።
እናታችሁን ስለምትንከባከቡ እግዚአብሔር ያሳድጋችሁ። እንኳን ደስ አላችሁ።
አሜን አሜን።
አዎ ተባረኩልኝ።
እድሜና ጤና ይስጡ እግዚአብሔር። አሁንም እማዬ ጽናቴ ነሽ፣ ጽናትዬ ነሽ ለእናንተ ጀግና ልጆች አሉኝ ለእነሱ ስትል እያልኩት ነበር ስማጸን የነበረው።
አሜን።
ጎበዞች 24 ሰዓት ከእንቅልፍ ራሱ ብንን ትልናች እማ ልትገላበጭ ፈልግ ቆይ ቆይ ትላለች ሌሊት። ጌታ ሆይ ልጆችን አሳርፍልኝ አሳርፍልኝ ነው የምለው። ብዙ ችግር ከኔ ጋር አይተዋል።
አሳረፋችሁ በቃ ዛሬ።
አሜን አሜን።
እግዚአብሔር ይመስገን።
ጌታ አሜን።
ተባረኩ፣ ተባረኩ፣ ተባረኩ። እሺ እማዬ፣ እሺ።
ወይ ጉድ!